በስድስተኛው ሀገር አቀፍ ምርጫ አሸንፎ መንግስት የመሰረተው ብልጽግና ፓርቲ በምርጫው ድል ብቻ ሳይሆን ያስመዘገብኩት ሕዝብን የማገልገል እድልን ጭምር ነው ያገኘሁት ብሏል። በየደረጃው የሚገኙ ፓርቲው የሾማቸው አመራሮችም ይህንን ተረድተው ሕዝቡን በላቀ ደረጃ እንዲያገለግሉ እየሰራ እንደሚገኝ ፓርቲው አስታውቋል። ይህንኑ ዓላማ ያደረገ የአመራር ግንባታ መድረክ በአዲስ አበባ ከተማ ደረጃ እየተካሄደ ሲሆን፣ አመራሩ ሕዝብን በብቃት እንዲያገለግል በምርጫ ድል ብቻ ሳይሆን እድልም ጭምር እንደተገኘ እንዲረዳ እየተደረገ ይገኛል ብለዋል የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ።
የመድረኩ ዋናው ዓላማው የአመራር ግንባታ ነው። እንደሚታወቀው በምርጫ ብልጽግና ድል ብቻ አይደለም፣ እድልም ጭምር ነው ያገኘው። ስለዚህ ይሄ እድል የማገልገል እድል ነው ያገኘው። ስለዚህ ይህን የማገልገል እድል ብልጽግና ፓርቲ አመራሩና አባሉ በሚገባ ተረድቶትና አውቆት አሁን የሚያጋጥሙ በርካታ የሕዝብ አገልግሎት የሚፈልጉ በርካታ ጉዳዮች አሉ። በርካታ በሕዝብ ላይ ጫና የሚያሳድሩ ጉዳዮች አሉ። እነዚህን የመፍታት አቅም የመፍጠር መሰረታዊ ዓላማ አድርጎ የተነሳ መድረክ ነው።
አመራሩ የህዝብ አገልጋይነት መንፈስን እንዲላበስ ማድረግና በዚሁ ላይ የተመሰረተ ተግባቦትን መዘርጋት ከምክክር መድረኩ የሚጠበቅ ውጤት መሆኑን አቶ መለሰ ተናግረዋል።
ከዚህ መድረክ በኋላ የሚጠበቀው ውጤት የመጀመሪያው አመራሩ የአገልጋይነት መንፈስ ተላብሶ ህዝብና አገር ማገልገል ክብር ነው የሚል አስተሳሰብ እና በዚህ ላይ የተመሰረተ ተግባቦት ይፈጠራል። ይህን መነሻ በማድረግ በየተሰማራበት መስክ ሁሉ አመራሩ ለውጤት የሚተጋ፣ የሚያጋጥሙ ፈተናዎችን መሻገር እንዲችል የሚያግዝ የአቅም ግንባታ ስራዎች ይሰራሉ። ለዚህም ያለውን ዝግጁነት የሚያረጋግጥበትም መድረክ ጭምር ይሆናል ማለት ነው። ለዚህ ቀጣይ የሀገር ኃላፊነት ለመወጣት የሚያስችል የአመራር ብቃት ለማረጋገጥ አመራሩንም ጭምር የምንለይበት መድረክ ይሆናል ማለት ነው። ለይተን የምንገነባበት፣ ጥንካሬውና የተሻለ ብቃቱን አጠናክሮ እንዲቀጥል የምናደርግበት፣ የሚስተዋሉ ጉድለቶች እና ድክመቶችን ደግሞ የምናርምበት መድረክም ጭምር ይሆናል። ይሄንን ሊያረጋግጥ የሚችል መድረክ ነው።
የምክክር መድረኩ ከማዕከል አመራር ጀምሮ እስከ ታችኛው የአስተዳደር መዋቅር ድረስ እንደሚካሄድም ነው አቶ መለስ አለሙ የተናገሩት።
አሁን እንግዲህ የዚህ መድረክ ተሳታፊዎች የከተማ ማዕከል አመራሮች ናቸው። ይሄ በተዋረድ እስከ ታች ድረስ ይወርዳል ማለት ነው። እስከ ወረዳ ድረስ ያሉ አመራሮች ጋር ድረስ ይሄዳል። በዚህም አያበቃም። ከዛ በኋላም የብልጽግና ፓርቲ የበታች መዋቅር አመራሮችና አባላት አሉ። እነሱ ጋር ጭምር ይደርሳል። እነዚህ ሁሉ በተሰማሩበት መስክ ህዝብ የማገልገል ብቃት በምርጫ ያገኙት ድል ሳይሆን እድል እንደሆነ ተሰምሮ ለዚህ እንዲረባረቡ የማድረግ ዓላማ ያነገበ እስከዛ ድረስ የሚሄድ ይሆናል ማለት ነው።
የሚሰጠውን ተልዕኮ ተቀብሎ በውጤት ለማጠናቀቅ የሚችል አመራር ለመገንባት ትኩረት ተሰጥቶ እንደሚሰራም ተጠቁሟል።